የተከበራችሁ የሰላም ካቶሊክ ቲቪ ተመልካቾች፣ ዛሬ ቤተ ክርስቲያን በተልእኮ ላይ አንድ ፕሮግራም ለማቅረብ ተዘጋጅተናል። እዚህ እንግዳ ጋብዘናል። ብፁዕ አባታችን አቡነ ልሳነ ክርስቶስ ማቴዎስ የባህር ዳር ደሴ ሀገረ ስብከት ጳጳስ በአንድ ልዩ ርዕስ ዙሪያ ላይ ውይይት ለማድረግ እዚህ የካቶሊክ ቲቪ ስቱዲዮ ይገኛሉ እና ፕሮግራማችን ከመጀመራችን በፊት ብፁዕ አባታችን ይህንን የጋራ ጊዜ በጸሎት እንዲከፍቱልን በትህትና ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ፣ ስለረዳህን፣ ስለጠበቅከን፣ እስከዚህ ሰዓት ድረስ ስላደረስከን ክብር ምስጋና ላንተ ይሁን። አምላካችን፣ አንተ ዓለምን በልዩ ፍቅር በውስጧም ያሉትን ጭምር በልዩ ፍቅር ፈጥረሃል። ፈጥረህም አልተውከንም፣ ትንከባከበናለህ። ከሚገጥሙን ብዙ ችግሮች ትከላከልልናለህ። እርስ በርሳችን ካንተ የተማርነው የወሰድነው ፍቅር ዘወትር እያበበ እየበለጸገ እንዲሄድ ትነግረናለህ፣ ታስተምረናለህ። ምናልባት ብንዘነጋም በጠባቂ መላእክቶች አማካኝነት ታስታውሰናለህ። ስለዚህም አምላክ ሆይ፣ የጸጋ ጊዜ፣ የደስታ ጊዜ፣ የመታደስና የመለወጥ የአዲስ የመሆን ጊዜም ታበጅልናለህ። የመመለስ ጊዜ፣ አዲስ የመሆን ጊዜ፣ እንደገና የመጀመር ጊዜ፣ ያለፈውን ትተን ወደፊት እንደገና የምንዘረጋበት ከመጀመሪያው የምንጀምርበት ጊዜ ትሰጠናለህ። ኃጢአቶቻችን ሁሉ አታስብም። አንተ መርሳት የሚባል በአንተ ዘንድ ባይታወቅም ኃጢአቶቻችን ሁሉ ግን አታስታውሰውም። በደሎቻችንን አትቆጥርም። እድሎችን ትሰጠናለህ፣ አጋጣሚዎችን ታበጅልናለህ። ስለዚህም አንተ አምላካችን ፈጣሪያችን ስለሆንክ እጅግ ደስ ይለናል። ስለዚህም ልጅ ጌታ ኢየሱስ ክርስቶስ ባስተማረን ጸሎት እንዲህ ብለን እናመሰግንሃለን፣ እንጠራሃለን። በሰማይ የምትኖር አባታችን ሆይ፣
ስምህ ይመስገን፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተናም አታግባን። መንግስት፣ ኃይልና ምስጋና ለዘላለም ያንተ ናት። አሜን።
ጸጋ የሞላሽ ማርያም ሆይ፣
ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስተ ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችንም ጊዜ ለምኝልን።
ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣
አሁንም ዘወትርም ለዘላለምም አሜን።
ያለ አዳም ኃጢአት የጸነስሽ ቅድስት ድንግል ማርያም ሆይ
ለምኝልን ለእኛ ደጅ ለምንጸናሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው።
ብፁዕ አባታችን፣ የሰላም ካቶሊክ ቲቪ ጥሪ እና ጥያቄ አክብረው እዚህ ስቱዲዮ ተገኝተው በምንጠይቆት አንዳንድ ጥያቄዎች ላይ ለተመልካቾች መግለጫ ለመስጠት እዚህ ስለተገኙ እናመሰግናለን። እንደሚታወቀው እርስዎ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ የኮሚኒኬሽን ኮሚሽን የበላይ ጠባቂ እና መሪ ጳጳስ ነዎትና እንደዚሁም በቤተ ክርስቲያናችን ትልልቅ ሁነቶች በሚደረጉበት ጊዜ እነዚህ ደግሞ ወደ ሕዝብ እንዲደርሱ፣ በመገናኛ ብዙኃን ለምእመናን እንዲደርስ እና ምእመናንም የሚሰጣቸውን መመሪያ ተቀብለው በየሰበካው፣ በየቁምስናው፣ በየገዳማቱ ባሉበት ሁሉ ተግባራዊ እንዲያደርጉ ይጠበቃል እና በቅርቡ የጳጳሳት ጉባኤ ተካሂዷል። ባለፈው ሳምንት ትላንትና አርብ በሞጆ ያደረጋችሁት ጉባኤ ተፈጽሞ ዛሬ ደግሞ በዚህ በስቱዲዮ እንገኛለን እና ቤተክርስቲያናችን ጳጳሳት በሚገናኙበት ጊዜ በሀገር አቀፍ ደረጃ ያሉ የተለያዩ የቤተክርስቲያን ተልእኮዎች ውይይት የሚደረግበት ሲሆን እንደዚሁም በዓለም አቀፍ ደረጃም ቤተክርስቲያን የምታከናውናቸው የተለያዩ ተግባራት እንደዚሁም ከቅድስት መንበር የሚሰጡ የተለያዩ መመሪያዎችም በጋራ የምትወያዩበት ወቅት ነው የጳጳሳት ጉባኤ ሲባል። እና ከዚያም በዚህ ማግስት እንግዲህ አንድ ላይ ሆነን በዚህ ስንነጋገር በዚህ ዓመት በተለይ አሁን በያዝነው ዓመት በ24 በፈረንጆች በእኛ ደግሞ አሁን የጀመርነው 2017 ላይ ርዕሰ ሊቃነ ጳጳሳት ብፁዕ ወቅዱስ አቡነ ፍራንቺስኮስ ለመላው ዓለም ጥሪ አቅርበዋል። የሚቀጥለው ዓመት በተለይ 2025 በፈረንጆች የኢዮቤልዩ እንዲከበር በሚል በዚህ ዓመት በ2024 ለረጅም ጊዜ በጸሎት ዓመቱን ሙሉ በጸሎት ሕዝቡ እንዲጸልይ ጥሪ ማድረጋቸው ይታወሳል። ይህም እንዲደረግ ያወጁበት ዋናው ምክንያት የሚቀጥለው የኢዮቤልዩ ዓመት በእሳቸው በሚሰጡት መመሪያ መሰረት ሐዋርያዊ መልእክታቸውን ተግባራዊ እንዲሆን በዚህም ቤተክርስቲያን እግዚአብሔር ጸጋ እንዲመራት በመንፈስ ቅዱስ የተመራ እንዲሆን ጸሎት ሲደረግ ቆይቶ አሁን ደግሞ ሐዋርያዊ መልእክታቸው ለሁሉም አህጉራት ደርሶ እንግዲህ በዝግጅት ላይ እንገኛለን። በቅርቡ በሮም በቅድስት መንበር በገና በዓል የፈረንጆቹ የምዕራቡ ዓለም ገና በዓል በሚከበርበት በ December 24 የቅዱስ ጴጥሮስ ባዚሊካ በር ይከፈታል እና ይህም እንግዲህ ትልቅ ሁኔታ ነው በቤተክርስቲያናችን ሕይወት ውስጥ በየጊዜው የሚደረግ እና በዚህ ጉዳይ ላይ የተወሰነ ጊዜ ወስደን ለምእመናን ግንዛቤ ለመስጠት እዚህ እንገኛለን እና ወደ ኢዮቤልዩ አሁን ወደ ታወጀው ወደ ርዕሰ ሊቃነ ጳጳሳት ሐዋርያዊ መልእክት እና ይዘቱ ከመሄዳችን በፊት ኢዮቤልዩ ሲባል ከመጽሐፍ ቅዱስ አንጻር እንግዲህ መሰረት ያለው እና ቤተ ክርስቲያንም እንግዲህ በታሪኳ የጀመረችበት ጊዜ አለ የበለጠ እንዲከበር በሚል ምክንያት አድርገው አባቶች ከዚህ በፊት ያደረጉት ታሪካዊ ቁመናው ምን ይመስላል፣ ኢዮቤልዩ ማለት ምን ማለት ነው የሚለውን ከዛ ጀምረን ወደ ሌሎች ጥያቄዎችን ሄደን እንግዲህ ውይይት እናደርጋለን እና የኢዮቤልዩ ምንነት እንዲያስረዱን እጠይቃለሁ።
እሺ፣ እንግዲህም እዚህ ስቱዲዮ መጥቼ እንግዲህ ሀሳቤን እንዳካፍል ስለ ጋበዛችሁኝ ሰላም ካቶሊክ ቴሌቪዥን አመሰግናለሁ። ለቀረበልኝ ጥያቄ እንግዲህ እግዚአብሔር ዓለምን በጥንቃቄ ነው የፈጠረው። ዓለምን ከፈጠረ በኋላም የእግዚአብሔር ቃል እንደሚያስረዳን በዘፍጥረት ላይ መጀመሪያ ዓለምን በቃሉ ፈጠረ ነው የሚለው። ከዛም እንግዲህ በእርግጥ በፍጥረት ታሪክ ውስጥ ሁለት አይነት የፍጥረት በተለያየ መልኩ ፍጥረትን ለመግለጽ የተገለጸ የመጽሐፍ ቅዱስ ትረካዎች አሉት እና በመጀመሪያ ላይ በይበልጥ ሁላችንም የምናውቀው ብዙ ሰዎች የሚያውቁት በ7 ቀን ዓለም እንደተፈጠረ፣ በ6 ቀን እንደተፈጠረ፣ ሰባተኛው ቀን ላይ ግን እንዳረፈ ጌታ እግዚአብሔር እንዳረፈ ይነግረናል። ይህም ደግሞ መንፈሳውያን ሰዎች ሲያስረዱን የመንፈሳዊ ትርጉም እንግዲህ መጽሐፍ ቅዱስ የተለያየ ገጽታዎች አሉት። ልክና በዛ በመንፈሳዊው ገጽታ ስንመለከት እግዚአብሔር በመሰረቱ ሁል ጊዜ ይሰራል ነው የምንለው። እግዚአብሔር ሁል ጊዜ ይሰራል። እግዚአብሔር ይሰራል። ጌታ ኢየሱስ ክርስቶስ ሲናገር አባቴ ይሰራል ነው የሚለው። አባቴ ያርፋል አይልም ሁል ጊዜ። ጳውሎስም ሲናገር የሚጠብቀን አይተኛም ነው የሚለው እና ነገር ግን እግዚአብሔር ከሰራቸው ነገሮች ሁሉ አረፈ የሚለው ሰባተኛ ቀን ሰንበት ብለን እንጠራዋለን። እንግዲህ የሰንበት እግዚአብሔር ያረፈበት ቅዳሜን አንድ ሰንበት ነው። ዛሬ ሁለተኛ ደግሞ ጌታ ኢየሱስ ክርስቶስ ከሞት የተነሳበትን ቀን ትንሣኤ ያደረገበትን እሁድን ሌላ ሰንበት ነው። የሳምንቱ የመጀመሪያው ቀን ማለት ነው። እሱን ደግሞ መንፈሳውያን ሰዎች የሰንበቶች ሁሉ ሰንበት ይሉታል። ምክንያቱም ትንሣኤ ሁለተኛ ፍጥረት ሁሉ የታደሰበት ነው። አዲስ ፍጥረት የሆነበት፣ አዲስ ሕይወት ያገኘበት ነው። እሱ ሌላው የጌታ ቀን ተብሎ ይጠራል። ያንን እነዚህ እንግዲህ በመሰረቱ ከዚሁ ጋር ተያይዞ 7 ቁጥር ልዩ እንትን አለው፣ ልዩ ትርጉም አለው ሁልጊዜም ቢሆን ማለት ነው። በእርግጥ የዚህ የዮሐንስ ራእይ ላይ ያለውን መጽሐፍ በጠቅላላ ስንመለከት ሊቃውንቶች በእርግጥ እነዚህ ቁጥሮች ብዙ ነገሮች ቁጥራቸው ትርጉማቸው የማይታወቁ የጠፉ አሉ። ቢሆንም አንዳንዶቹ ይታወቃል። አንደኛው የመሬት ቁጥር፣ አንደኛው የሰማይ ቁጥር፣ 3 ቁጥር የመንፈሳዊውን ዓለም የሚገልጽ፣ 4 ቁጥር የምድራዊን ዓለም የሚገልጽ። እንግዲህ መንፈስ ወደ ምድር ሲወርድ ይላሉ 3 ሲደመር 4 7 ይሆናል። ይሄ ደግሞ የፍጹም ነገር ቁጥር ነውና ስለዚህ በዚሁ በመጽሐፍ ቅዱስ በኦሪት ዘሌዋውያን ላይ ለሙሴ እግዚአብሔር ሲናገረው በምዕራፍ 25 እግዚአብሔር ሙሴ በሲና ተራራ እንደተናገረው መናገር ብቻ እንዳዘዘው ለእስራኤል ልጆች ሊያደርግ ስለሚገባው ነገር እንግዲህ ሁል ጊዜ እንደ የእግዚአብሔር ሕዝብ ተብሎ ሲጀመር እግዚአብሔር ፍቅሩን መግለጹን ሲጀምር ለሕዝብ ሲጀምር በእስራኤል ነው የጀመረው፣ እንደ ሕዝብ ማለት ነው። እና እንዲህ ብለህ ንገር ነው የሚለው። በሰባተኛው ቀን ግን አሁን እዚህኛው ላይ የቀናት ጉዳይ ሳይሆን የዓመታት ጉዳይ ነው ለሙሴ የተናገረው። በሰባተኛው ቀን ኢዮቤልዩ ይሁንልህ፣ እረፍ ነው የሚለው። ሁሉን ነገር አሳርፍ፣ ሰውም ደግሞ ወደ ቦታው ይመለስ፣ ወደ ነበረበት ቦታ ይመለስ እያለ ያስረዳናል። እረፍት የሚሰጠው ለሁሉ ነገር ነው፣ ለሁሉ ነገር ነው። እግዚአብሔር ራሱን እንደ ምሳሌ ሆኖ አረፈ ይለናል። ከዛም ደግሞ ሰውም ደግሞ የሚያርፍበትን ሁኔታ ተዘጋጅቶለታል። ምድርም ትረፍ ይላል። ይህን ከማድረግ በፊት ግን በስድስተኛው ቀን ለቀጣዩ የሚሆነው ነገር ያመቻች ያብጅ ይላል። ግን በእርግጥ በዝርዝሩ የመጽሐፍ ቅዱስን ታሪክ ለተመልካቾች ለአድማጮችም መተው እወዳለሁ። ምዕራፍ 25 በመሰረቱ ሙሉውን ብናነበው በተለይ ቁጥር 8 ላይ ስንመጣ 7 ጊዜ ይላል። አሁን መጀመሪያ የሰባቱን ዓመት ከነገረ በኋላ 7 ጊዜ 7 አድርገው የዓመታትንም ሰንበት ይላል። አሁን የቀናቶች ሰንበት ብለን ቅዳሜ ብለናል። እንደገና ደግሞ የመንፈሳዊው ሰንበት እሁድ ብለናል። እነዚህ በቀናት የተወሰኑ ናቸው። የዓመታቱ ሰንበት ደግሞ 7 ጊዜ 7 ብሏል። ይህንን ደግሞ እኛ በመጽሐፍ ቅዱስ ላይ ለጌታ ወንድሜን ምን ያህል ጊዜ ይቅር ልበለው ሲል 7 ጊዜ 7 እንጂ 7 ጊዜ ብቻ አልልህም ሰባት ጊዜ ሰባት እንጂ በማለት ቁጥሩን አስልቶ ያስቀምጠዋል። ሰባት ጊዜ ሰባት ዓመታትን ሰንበትን ቁጠር፣ የ7 ዓመታትም ሰንበት ዘመን 49 ይሆናል። እንግዲህ ወደ 50 ሊሞላ ማለት ነው። እንግዲህ ይሄ 50ኛውን ሰንበት ሲያከብር እንደገና 50ንም ራሱ በጰራቅሊጦስ ባለ 50ኛው ምንድነው 50ኛው ቀን ምንድነው በዓለ 50 የምንለው እንግዲህ በእስራኤላውያን ባህል እነሱ ባህል ብለው የሚሉት ሁል ጊዜ ከእግዚአብሔር የተቀበሉት እንጂ ዝም ብሎ በልማድ የመጣ አይደለም። እነሱ ባህላቸው ሲያበጁ ከእግዚአብሔር ቃል በእግዚአብሔር ትእዛዝ ነው። ምክንያቱም ያንን ካላደረጉም በሕይወታቸው ላይ ተጽዕኖ ያመጣል። ሕይወታቸው ትክክል መሄደው የእግዚአብሔር ትእዛዝ በሕልምም በምንም በነቢይም በሚነግራቸው የተቃኘ ሲሆን ብቻ ነው። እንግዲህ ያንን ወደ አዲስ ኪዳን ስንወስደው ከዛም ዛሬ ወደ ናሉ ስናመጣው ለእኛ አዲስ ኪዳኑ ስንሄድ ክርስቶስ ለእኛ ኖሮ ተጉዞ ለአባቱ ታዞ አሳልፏል። ለእኛም ትምህርት ሆኖልናል እና ደግሞ ጸጋም ሰጥቶናል ተሰጥቶናል የሚለው። ስለዚህ ይሄ የዛሬው የቤተ ክርስቲያን አባቶች ይህንኑን የመጽሐፍ ቅዱስ ልማድ ተከትለው እንግዲህ የምህረት ዓመት፣ ነፃ የመውጫ ዓመት፣ የእረፍት ዓመት፣ እረፍት ለምድሪቱ የምንሰጥበት ዓመት። እኔ እንደው ከመጽሐፍ ቅዱሱ ሳነበው በጣም ከደነቀኝ ከገረመኝ ነገር ምንድን ነው? እንግዲህ በዕለቱ በሰባተኛው ዓመት በዕለቱ የታረሰውንም አትጨድ ነው የሚለው። ይልቁንም እዛው ባለበት በላዩ ላይ ባለበት ብላ ነው የሚለው እና ይልክ በቁጥር 12 ላይ እንደዚህ ይላል። ከ11 ጀምሮ ለእናንተ ኢዮቤልዩ ይሆናል፣ አምስተኛው ዓመት ለእናንተ ይሆናል ይልና በእርሱም አትዝሩ፣ የገቦውንም አትጨዱ፣ የወይን ፍሬም አታከማቹ፣ ኢዮቤልዩ ነውና የተቀደሰ ይሆንላችሁ፣ በሜዳ ላይ የበቀለውን ብሉ ብሎ እንግዲህ እነዚህ የእረፍት ጊዜዎች እያለፉ የሚመጡ ዘመኖች ናቸው። በእርግጥ አሮጌውን በአዲስ የሚቀይርበት ነው። ስለዚህ ልክ ሐዋርያው ጳውሎስ የኋላዬን ትቼ ወደፊት ዘረጋለሁ የሚለውን ይሄ መንፈሳዊ ነገሮች ያስታውሰናል። የኋላውን ትቼ ወደፊት ዘረጋለሁ። ብሉይ ኪዳን ነው መሰረቱ። በመሰረቱ ብሉይ ኪዳን ሆኖ እያለ አዲስ ኪዳንን ያስታውሰናል። እና ስለዚህ የኢዮቤልዩ መሰረት ብሉይ ኪዳን ነው። ብሉይ ኪዳን እስራኤላውያንን እግዚአብሔር በፍቅሩ፣ በችሎታው፣ በጥበቡ ሕግም ስርዓትም እየሰጠ የመራበት መጽሐፍ ቅዱስ ነው። እንግዲህ ልክ እንደ ሞግዚት እንወሰደው፣ እንደ ሞግዚት ሆኖ ለአዲሱ ኪዳን አስረክቦን ለቤተ ክርስቲያን በአደራ መልክ ተረክባ ቤተ ክርስቲያን ደግሞ ዛሬ በእግዚአብሔር ጸጋ ኃይልን፣ ጉልበትን፣ አቅምን እየሰጠች፣ ጸጋን እየሰጠች፣ ጥበብን፣ ማስተዋልን ሁሉ እየሰጠች በጠንካራ ደግሞ በስርዓትም ጭምር ስርዓት የሌለው ሕዝብ አይደለንም እኛ ስርዓት የሌለው ከብሉይ ኪዳን ጀምሮ ስርዓት ያለ ሕዝብ ሆነን ተሰርተናል። እና እንግዲህ ይህንን ነው የሚያሳውሰን። ልክ የተቀባበሉበት ለምሳሌ በትንቢተ ኢሳይያስ ላይ ስንሄድ ልክ በተመሳሳይ መልኩ የምናየው ነገር አለ። ትንቢተ ኢሳይያስ ምዕራፍ 21 ቁጥር 1 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና ልባቸው የተሰበረባቸውን እጠግን ዘንድ፣ ለተማረኩትም ነፃ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውንም የእግዚአብሔር ዓመት አምላካችንም የሚበቀልበት ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ልኮኛል። ይህ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ላይ 18 እና 19 ቁጥር ላይ ከፍቶ ያነበበው የመጽሐፍ ቅዱስ ክፍል ነው። የዚህን ጊዜ ብዙ ሰዎች ዓይን በሚያነበው በኢየሱስ ክርስቶስ ላይ አተኮሩ ይላል እና በእውነት የእግዚአብሔርን ዕለት የጌታን ቀን ያስታውሰን። እግዚአብሔር በመካከላችን አለ፣ እነሆ በደጅ ቆሟል እንድንልም ያስቻለን በክርስቶስ መምጣት ያስቻለን በዚሁ ንባብ ነው። የጌታ ቀን ነው። አሁን ዛሬ ሰንበት የጌታ ቀን ነው። ቅዳሜ የጌታ ቀን ነው። እሁድ የጌታ ቀን ነው። የሰንበቶች ሰንበት ብለናታል። እነሆ ሰባተኛ ቀን፣ የሰባተኛ ሰባተኛ ደግሞ 49 የጌታ ቀን ነው እና በማግስቱ 50 ይሆናል እና ዛሬ የክበላል ነው። በእርግጥ በቤተክርስቲያን ታሪክ ውስጥ ከ100 ወደ 50፣ ከ50 ወደ 25፣ ዛሬ 25ኛውን ኢዮቤልዩ ነው የምናከብረው። እንግዲህ በእውነት ይህንን እድል እንዲሁም ከዛም አልፎ በ2015 ነው 16 ላይ ነው ልዩ የጌታ ቀን ተብሎ ልዩ ኢዮቤልዩ የታወጀበት። በአጠቃላይ እግዚአብሔር ለልጆቹ የመታደስ ዘመን እንደሚያመጣ ሁሉ፣ እድሎችን አጋጣሚዎችን እንደሚፈጥር ሁሉ፣ ከነበረባቸው ጫንቃ፣ ከነበረባቸው ዕዳ፣ ከነበረባቸው ሸክም፣ ከነበረባቸው በደልና ኃጢአት የሚወጡበት፣ ምክንያቱም ሰጪ እሱ ነው፣ ዳኛም እሱ ነው፣ ነፃን የሚያወጣም እሱ ነው እና እድሉን የሚከፍትበት አጋጣሚ ነው። እውነት ይህ አጋጣሚ እውነት ቤተክርስቲያን ሆነ ብላ ትጠብቀዋለች። ቀኑም ሳይደርስ ትፈጥራለች ራሷ። ምክንያቱም የእግዚአብሔር ባለስልጣን መልእክተኛ ስለሆነች ማለት ነው። እና ይሄ ነው ዛሬ እንግዲህ ፓፓ ፍራንቺስኮስ ለእኛ ለካቶሊካውያን ሌሎችም መልካም ፍቃድ ላላቸው በሙሉ በጻፉት መልእክታቸው በላቲኑ ቤተክርስቲያን ቡል የሚሉት አለ፣ ጽፈው ያወጁበት ምክንያት ይሄ ነው። ይህም እንግዲህ ይህንን ነው እንግዲህ መሰረት አድርጎ የተነሳው መጽሐፍ ቅዱስ ላይ ነው እንጂ በመካከል የተፈጠረ አዲስ ነገር የለምና ይህን ነው እንግዲህ ምናልባት በዝርዝር ወደ ጥልቅ መግባት ይቻላል። ነገር ግን ላለን ጊዜ ይህ በቂ የሚሆን ይመስለኛል።
ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው።
እንግዲህ ኢዮቤልዩ ልዩ ክብረ በዓል ነው ቤተክርስቲያን የምታውጀው እና ልዩ መንፈሳዊ ትርጉሙ ደግሞ ሲገልጹ እግዚአብሔር ጸጋ የሚሰጥበት እና ምሕረት የሚያደርግበት፣ ሁሉም የእርሱ ስለሆነ ይቅርታ የሚያደርግበትና የተወደደች የእግዚአብሔር ቀን የጌታ ቀን የሚባልበትም አንዱ ትልቅ የደስታ ምክንያት የሚሆነው የመታደስ ምክንያትም ስለሚሆን ነው እና በመጽሐፍ ቅዱስ መሰረት ያደረገ ይህ ቤተክርስቲያን በየጊዜው በ25፣ በ50፣ በ75፣ በ100፣ በ1000፣ በ2000 አድርጋ የምታውጀው እንግዲህ የደስታ እና የመታደስ፣ ከእግዚአብሔር ጋር የመታረቅ፣ ወደ እግዚአብሔር የመቅረብ እና ራስን ወደ እግዚአብሔር ለይቅርታ የማቅረብ ዓመት ብለው ነው እንግዲህ ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ያወጁት። አሁንም እንግዲህ ሲነግሩን መንፈሳዊ ይዘቱ በጣም ጥልቅ ነው። ዓመቱን መቁጠር አንድ ነገር ነው። ነገር ግን ዓመቱ የሚቆጠርበት ዋናው ምክንያት እንዳሉት እንግዲህ ከመጽሐፍ ቅዱስም ሲያነቡ እንደገለጹልን የኃጢአት ስርየት የሚገኝበት፣ እንግዲህ ሰው ሁልጊዜ ከእግዚአብሔር ጋር ሲጓዝ በዚህ ምድር፣ እንግዲህ እስራኤላውያንም ከእግዚአብሔር ጋር ሲጓዙ ሁልጊዜ በኃጢአት እየወደቁ በነቢያት እየመለሳቸው እየገሰጻቸው፣ እንግዲህ የእነሱ ጉዞ ሁልጊዜ በአዲስ ኪዳንም እንደ ነጋዲያን ነን የምንልበትና በዚህ ምድር ላይ ስንጓዝ ከእግዚአብሔር ጋር ነው የምንጓዘው። በአዲስ ኪዳንም እንግዲህ ከክርስቶስ ጋር የምንጓዘው የምትጓዝ ቤተክርስቲያን ይህንን መንፈሳዊ ይዘቱ በየጊዜው ቆም ብላ ኃጢአትን በሂደት ላይ በጉዞ ላይ የደከመ ነፍስ ሁልጊዜ መልሶ ወደ እግዚአብሔር እንዲቀርብ የማድረግ የመምራት ኃላፊነት አለባት እና በእነዚህ በተለምዶ በልዩ ባልሆነው ጊዜ ሁልጊዜ ያው ስለ ኃጢአት እና ከኃጢአት ስለ መራቅ ትሰብካለች። በዚህ በኢዮቤልዩ ጊዜ ግን በልዩ ሁኔታ እግዚአብሔር ጸጋን በመስጠት ወደ እግዚአብሔር የቀረበ ሁሉ ልዩ የኃጢአት ስርየት የሚያገኝበት ዓመትም እንደሆነ ይገለጻል። እግዚአብሔር በልዩ ሁኔታ ምሕረት የሚያደርግበት እና ቤተክርስቲያንም ይህንን ለምእመናኖቿ በተለይ ስለ ኃጢአት እና በዓለም ላይ የሚከሰቱ የተለያዩ ኃጢአቶች ኢፍትሐዊነት በነገሰበት ዘመን አባቶች ይህንን እርስዎ አሁን ያስተማሩን የጠቀሱልን በአዲስ ኪዳንም ይሁን በብሉይ ኪዳን ያሉትን እየጠቀሱ የምህረት ዓመት እንዲሆን፣ የይቅርታ፣ ባሪያዎች ነፃ የሚወጡበት፣ ቅድም እንግዲህ ያነበቡልን ሰፋ ያሉ ነገሮች አሉ። ነፃ የመውጣት የመታደስ ምክንያት ይሆናል ይሄ ኢዮቤልዩ የምንለው። እና ከዚህ አንጻር እንግዲህ አሁን ወደ ዘመናችንን ብንመጣ ብዙ ነገሮች አሉ፣ ምናልባት በኋላ እናነሳለን። እና በታሪክ የቤተ ክርስቲያንም ታሪክ ወደ ኋላ ተመልሰን ስናይ ለምሳሌ በ14ኛ ክፍለ ዘመን መጀመሪያ ላይ በ1300 ርዕሰ ሊቃነ ጳጳሳት የነበሩት ቦኒፋስ እሳቸውም እንግዲህ ዘመናቸውን እንዲዋጅ በሚል ልዩ የሆነ ኢዮቤልዩ አውጀዋል። በዛ ጊዜ ለመጀመሪያ ጊዜ እንግዲህ እየታወጀ የሄደው በዚህ ነው እና ያንን እንግዲህ ያደረጉበትም ጊዜውን በጊዜው ያለው ነገር በማየት ነውና እና ከዚህ አንጻር እንግዲህ ቤተክርስቲያን በታሪክም ወደኋላ ስናይ ይሄ በብሉይ ኪዳን ያነሱትን በማየት አባቶች የቤተክርስቲያን አበው መሪዎች በየጊዜው እንግዲህ ይህንን አዋጅ አድርገዋል እና ከዚህ አንጻር እንግዲህ አሁንም ምናልባት በሱ ላይ በዘመኑ ባሉት መንፈሳዊ ይዘቱን በተመለከተ ትንሽ ማብራሪያ ቢሰጡን።
አዎ፣ ምናልባት ከኚህ ከፓፓ ቦኒፋስ ስምንተኛ ይህንን ባወጁበት ጊዜ ቅድም እርስዎ እንዳሉት የወቅቱ በነበረው ምክንያት ነው። ምናልባት ለመጀመሪያ ጊዜ እሳቸው ነው ይሄን የጀመሩት እና ያው ሁልጊዜ ፓፓ አንድ ነገር ሲያደርጉ መንፈስ ቅዱስ ይመራቸዋል ብለን እናስባለን። ይህንኑን በዘሌዋውያን 25 ላይ ያለውን መነሻ አድርገው ነው ይህንን አድርጉ የሚለውን ትእዛዝ ለመጀመሪያ ጊዜ እሳቸው እንግዲህ በ1300 ዓመት ውስጥ ነው ይህንን ያደረጉት። እንግዲህ ይህንን በሚያደርጉበት ጊዜ ሁሉን ነገር እንደገና እንጀምር እንደማለት። ይሄ ማለት ምን ማለት ነው? እግዚአብሔር ልክ አንዳንድ ጊዜ የሆነ ጨዋታ እንጀምርና በወጣትነትም በልጅነትም ጊዜ አንድ የተሳሳተ ሕግ ላይ ስንደርስ ለዳኛ ሳይመቸው ሲቀር በቃ እንደገና እንጀምር ይባላል። አሁን የተጫወትነው አይቆጠርም፣ እንደገና እንጀምር። ለሰው ልጅ በተለይ በተለይ እግዚአብሔር እንደገና እንጀምር ሲል ወይም ቤተክርስቲያን እንደገና እንጀምር ሲል፣ እንደገና የመኖር እድል ይፈጠር ሲባል በመልካም ለኖሩት ሳይሆን በስህተት ለተጓዙት፣ በጸጸት መንፈስ ውስጥ ላሉት፣ ይሄ በፈረንጅኛው ጊልቲ የሚባለው በውስጣቸው ብዙ የኃጢአት ትዝታዎች፣ አንዳንድ ጊዜ እኛ ራሳችን እንኳን በቤተ ክርስቲያን ሰራችን ኑዛዜ ብለን የንስሐ የፍትሐት መስመር ተሰጥቶን እንኳን ንስሐ ከገቡ በኋላ አንዳንዴ ትዝታው የሚኖርባቸው ሰዎች አሉ፣ የሚኖርበት ሊኖር ይችላል። የመጀመሪያው ነገር ያንን፣ ምክንያቱም የእግዚአብሔር ቃል የሚለው ምንድን ነው? በሮሜ መልእክት ምዕራፍ 8 ላይ ከእግዚአብሔር ፍቅር ሊለየን የሚችል ምንም ነገር የለም ይላል። ከእግዚአብሔር ፍቅር እንግዲህ ሞትም ራቁትነትም ስደትም ብዙ ነገር ይተነትነዋል። ከእግዚአብሔር ፍቅር ሊለየን የሚችል ምንም ነገር የለም። አሁንም እንግዲህ የሰራናቸው ኃጢአቶች በደሎቻችንን እንቁጠራቸው። እንግዲህ ከኛ የሚጠየቀው ሁለት ነገር ነው። አንደኛ ነገር በኃጢአታችን እንድንታመን፣ ሁለተኛ በድለውናል የምንላቸው ሰዎች ካሉ ለመማር ዝግጁ እንድንሆን ነው። ሁለቱ አብሮ ይሄዳል። እኔም የበደልኩት ነገር እንድታመን፣ በቃ በድያለሁ ማለትን እንድችል፣ በማንኛውም መልኩ በበደለኝ ሰው ፊትም የበደለኝም ሰው በፊቱ ባልሆንም ለራሴ መንገር እችላለሁ በድያለሁ እና እድሉ ስላለኝ በበሩ ማለፍ ስላለብኝ እንግዲህ በአዲሱ ኪዳን ያው ቤተ ክርስቲያን ይህንን የመሸጋገሪያ ነገር አበጅታለች እንደ በር። ምናልባት ቅድም ፓፓ የሆነ አንድ የሚከፈት በር ነገር የተበጃለ ቅዱስ በተለያዩ ዓለሞች የተለያዩ እንትን አለ። ዋናው ግን የቅዱስ ጴጥሮስ ቅድም እንዳሉት በፈረንጆኛው አቆጣጠር December 24 ላይ ይሄ በር ይከፈታል። ይህን በር ስናልፍ ነው ከጨለማ ወደ ብርሃን፣ ከኃጢአት ወደ ነፃነት እና ደግሞ ከበደልም ደግሞ ወደ ምሕረት፣ እነዚህ የመሸጋገሪያ የመተላለፊያ ነው። ከዛ በኋላ የኋላውን የጨለማውን ነገር ሁሉ ወደ ኋላ ትተን ወደፊት እንድንሻገር አዲስ ሕይወት እንድናገኝ ነው። እኛ እናገኛለን፣ ሌላውም እንሰጣለን። ሁልጊዜ ይሄ የተግባር ጥሪ ነው። እኔ ልፈጽመው የሚገባኝ ተግባር አለ። በዚህ ጊዜ እግዚአብሔር ይጀምራል ስራውን። ሲጀምር እኔም እቀጥላለሁ። አንደኛ በሰው ደረጃ ካየነው ምናልባት በዚህ ሰዓት አእምሮዬን ነፍሴን ለማጥራት ማን ነው በልቤ ውስጥ እንደ ቂም ያስኩት ወይም ደግሞ አንዳንድ ትዝ እያለኝ ሳስበው ያ ሰው ደስ የማያሰኘን ሰው ማን ነው? በሕይወቴ ላይ ጥቁር ነጥብ የጣለ ለአንድ ግለሰብ ለማህበረሰብም በደል አበጅቷል ብዬ ሁሌ ስሙን የማነሳው በሀሳቤ የማመጣው ማን ነው ብለን ያንን ህብረተሰብ ማህበረሰብ ሊሆን ይችላል፣ ግለሰብ ሊሆን ይችላል። ያንን ሰው ከዛሬ ጀምሮ ምሬዋለሁ። ከዛ ደግሞ የበደልኩት ደግሞ ሰው ካለ ብችል ሄጄ ይቅርታ ጠይቃለሁ እና እግዚአብሔር ደግሞ ኃጢአት እንትን ኃይልን ብርታት እንዲሰጥ እንጠይቃለን። ነገር ግን ይሄ ጥሪ የተግባር ጥሪ፣ ምክንያቱም በብሉይ ኪዳን ላይ ያለው ዝርዝር ነው፣ በጣም ዝርዝር ነው። ዝርዝሩን ስንመለከተው ቁጥር በተለይ ከ6 ከ5 ጀምሮ ያለውን አነባለሁኝ። የምድራችንም የገቦ አትጨደው፣ ያልተቆረጠውንም የወይን ፍሬ አታከማች።
እንግዲህ ሁል ጊዜ ለሚለቁት ለሚቃርሙት ሰዎች ተውላቸው፣ ሁሉንም አትጨደው ማለት ነው። እንግዲህ ቃርሚያ የሚያደርጉ ሰዎች አሉ። ወይም ለሰራተኞቹ ለራሳቸው ምግብ ይሆናል እና አትጨደው፣ አትጨርሰው እና ወይ ደግሞ ለቅማ አታስገባው፣ አታከማቸው ይላል። ለምድሪቱም የእረፍት ሰንበት ዓመት ይሁን። እንግዲህ ምድርም ትረፍ። ይሄ እንግዲህ መቼም በሳይንሱም ዓለም በግብርናው ብንመለከት ለምድር እረፍት የምንሰጥበት ሁሉ ጊዜ የበለጠ ታመርታለች እረፍት ከተደረገ ካለፈ በኋላ እና ይህም እንሰማው ነገር ነው። የምድርም ሰንበት ለአንተ ለወንድ ባሪያህም ለሴት ባሪያህም ለምንደኛውም ለአንተም ከአንተም ጋር ለሚኖሩ ለመጻተኛውም ምግብ ይሁን። ለእንስሶችም በምድርህም ላሉት አራዊት ፍሬ ሁሉ መኖር ይሁን። እንግዲህ ብዙ ነገር ብዙ እድል መፍጠር አለብን። እኛ በቤታችን ለሚኖሩት መቼም ደግነት እና ልግስና ከቤት ነው የሚጀምረው። ከቤተሰቦቻችን፣ ከልጆቻችን፣ ከሰራተኞቻችን ከዛ ነው የሚጀምረው። ከዛ ጀምረህ ነው እንግዲህ ውጪ ልግስና ከማበጀት በፊት ውስጥ ምሕረት ትጀምራለህ። ዛሬ እንግዲህ የኢዮቤልዩ ስናከብር ፓፓ የተስፋ ጉዞ ብለውታል። በእርግጥ ከሱ መጀመሪያ እኔ ውስጤን ከማንጻት አንቀር፣ ምክንያቱም ኢዮቤልዩ ብሉይ ኪዳን ሲጀምር አባቶች ሲቀጥሉ በሁለት መሰረታዊ ነገር ነው። አንደኛ ለምእመናን የመንፈሳዊ መታደስ አጋጣሚ ነው። የእምነትን መታደስ እምነትህን የምታጸናበት አጋጣሚ ነው። እንግዲህ ይሄ በአንደኛው ተግባር ነው። ሁለተኛው ኃጢአታችንን የምናስወግድበት እድል ነው። እድል በር ተከፍቶ እነዚህ ሁለቱን ነው አጥብቀን የምንይዛቸው። በማንኛውም ነገር ቢተነተንም በእነዚህ ዙሪያ ነው ሁላቸውም ነገር። ሁሉንም ግን የሚገዛው ምንድን ነው? ምህረት ነው። ምህረት በሁሉ ነገር መካከል ላይ የምትገኝ ነገር እንደሆነች ያው ይናገራል። እንግዲህ ኢዮቤልዩ ይሁንላችሁ እና የሰንበት እረፍት የመሰለ ሰንበት ብሎ ያስቀምጠዋል። ምክንያቱም የጌታ ቀን በጌታ ቀን ላይ ጌታ የሚወደውን ነገር ብቻ ጌታ ያዘዘውን ብቻ እንደምናደርግ ማለት ነው። እና እንግዲህ መንፈሳዊ ትርጉሙ ጥልቀት ያለው ቢሆንም እኔ በዚህ ምድር ላይ ተደስቼ መኖር ስላለብኝ ሌሎች ሁላቸውም እንዲደሰቱ አድርግ ነው ጥያቄው። አንተ ብቻ አይደለም የምትደሰተው፣ ቤተሰቦች ብቻ አይደለም የሚደሰተው፣ ጎረቤትህ ብቻም አይደለም የምትደሰተው፣ አገሩ ሁሉ ይደሰት፣ እንስሳቱ ምጽዋቱ ሁሉ ይደሰት። እና እግዚአብሔር የሁሉንም ደስታ የደስታ አጋጣሚ ነው እየሰጠ ያለው። በመሰረቱ ይሄ ሰፊ ጥሪ ነው። እንደው ለኢዮቤልዩ ተብሎ የመጣው ነገር በሕይወትህ ሙሉ እንድትቀጥለው የሚል ጥያቄም አብሮት አለ እና በአንድ ወቅት በአንድ ጊዜ ብቻ የሚደረግ አለ። በአጠቃላይ እንግዲህ እኛን እንደ ሕፃን ልጅ ሕይወትን እንደገና አስጀምሮ እንደገና ሊያለማምደን የተጀመረ መንፈሳዊ ጉዞ ነው ብለን ነው የምናስበው።